السلام عليكم ورحمة الله تعالى وبركاته. الحمد لله، الحمد لله الموجود بلا مكان، وصلى الله على سيدنا محمد ولد عدنان. أما بعد، إخوة الإيمان، إن شاء الله በዛሬው ደርሳችን ታሪክ አስወድ የሚለውን ፕሮግራም እንቀጥላለን። ያው እንደሚታወቀው ይህ ፕሮግራም ከተጀመረ ጀምሮ በእስልምናችን ተጽዕኖ ያሳደሩትን ዋና ዋና ቡድኖችን እያየን ቆይተናል። አሁንም በአላህ ፈቃድ በዚያ ላይ የምንቀጥል ሲሆን ከዚያ በፊት አንድ ነገር ግልጽ ላደርግላችሁ ፈልጋለሁ። እኛ እስከ ዛሬ ድረስ ይህን ፕሮግራም ከጀመርን ጀምሮ ማለት ነው በእስልምናችን የመጡ ፊርቃዎችና ቡድኖችን ግልጽ እያደረግን እምነታቸውንም በከፊል መልኩ ይፋ እያደረግን ለዚህ እምነታቸውም ሸሪዓዊ ምላሽ መስጠታችን ግልጽና ግልጽ የሆነ ነገር ነው። ለይሰ ተፍሪቀን ሊሰፍ ልኢስላሚ፣ ኢስላማዊ አንድነትን ለመበታተን የተደረገ ነገር አይደለም። ወላ ሸቀን ሊዓሰ ልሙስሊሚን፣ አሁንም የሙስሊሞችን አንድነት ለመለያየት የተደረገ ነገር አይደለም። ኢነማ ሃዛ በያን፣ ግልጽ ለሆነለትና ለገባው ሰው ይህ በያን እንደሆነ ያውቃል። ሐቅን ሐቅነቱን አውቀው ሰዎች እንዲይዙትና ባጢሉን በባጢልነቱ አውቀው ሰዎች እንዲርቁት ያደረግነው በያን ነው። ምን ለማለት ፈልጌ ነው? ሰዎች አንድነት ይኑራቸው ከተባለ ሁሉም የግድ በሐቅ ላይ መሰባሰብ አለባቸው። በሐቅ ላይ ሳይሰባሰቡ ከፊሉ ባጢልን ይዞ ከፊሉ ሐቅን ይዞ አንድነት ይምጣ ቢባል አይቻልም። ምክንያቱም አንድነት የሚባለው የዓቂዳ፣ የአካሄድ፣ የውጫዊና የውስጣዊ አንድነት ሲኖር ነውና ከፊሉ ሐቁን ይዞ ከፊሉ ባጢልን ይዞ አንድነት ይምጣ ቢባል የማይሆን ነው። ምክንያቱም ሐቅና ባጢል ጭራሽ የማይገናኙ ናቸውና ሐቅና ባጢል እንደ ፀሐይ መውጫና እንደ ፀሐይ መግቢያ ናቸው። አንድ ሰው ወደ ፀሐይ መግቢያ በቀረበ ቁጥር ከፀሐይ መውጫ እንደሚርቀው ሁሉ ሐቅን በያዘ ቁጥር ከባጢል ይርቃል፣ ባጢልን በያዘ ቁጥር ከሐቅ ይርቃል። ሐቅ ከሐቅነቱ የስንዝር ታክል አይወርድም፣ ባጢል ባጢልነቱን አይለቅም። ስለዚህ አንድነት ይምጣ ቢባልም እንኳን የግድ የዓቂዳ፣ የአካሄድ፣ የውጫዊና የውስጣዊ አንድነት ሊኖር ይገባል እንጂ እኛ አንድነትን ጠልተን አይደለም። ሰዎች የዓቂዳ አንድነት፣ የውጫዊ የውስጣዊ አንድነት ካላቸው አንድነት የሚባለው እንደዚህ ነው። ስለዚህም ነው አላህ በቁርአኑ እንዲህ ሲል ያዘዘን፣
واعتصموا بحبل الله جميعا ولا تفرقوا።
واعتصموا بحبل الله جميعا፣ የአላህን የማመን ገመድ ሁላችሁም ያዙ፣ ያኒ እስልምናን ሁላችሁም ያዙ፣ በእስልምና ተሳሰሩ። ወላ ተፈረቁ፣ አትለያዩም ያለው። ስለዚህም ነው ነቢያችን በሐዲስ አልሙእሚኑ ከልጀሰድ ልዋሒድ ብለው የጠቀሱት። ሙእሚን እንደ አንድ አካል ነው ያሉት። በዚህ መሰረት ላይ ከተገናኙ ነው፣ ይህንን ነገር መሰረታዊ አድርገው ከተነሱ ነው አንድነት የሚመጣው። ወኢላ ከፊሉ ሐቅን ይዞ ከፊሉ ባጢልን ይዞ ከፊሉ የፈለገውን እየተናገረ ከፊሉ የፈለገውን እያመነ አንድነት፣ ይሄ አንድነት ሳይሆን ልዩነት ነው የሚባለው። ለዚያም ነው እኮ ነቢያችን አንድነት እንዲመጣ ብለው በመጀመሪያ ጊዜ ወደ ሰዎች መጥተው ተውሂድን ያስተማሩ። ሰዎችን ሙስሊሞችን አንድ የሚያደርጋቸው ተውሂድ ስለሆነ ወደ ሰዎች መጡና ቁሉ ላኢላሃ ኢላላህ ቱፍሊሑ አሏቸው። ላኢላሃ ኢላላህ በሉ፣ በዚህ እመኑ፣ ነፃ ትሆኑ ዘንድ ትድኑ ዘንድ ያሏቸው። ስለዚህም ነው አላህ በቁርአን ከሁሉም በፊት ተውሂድን አስቀድመን እንድንማር ሲያዘን እንዲህ ያለው ፈዕለም አነሁ ላ ኢላሃ ኢላላህ፣ እወቅ፣ መጀመሪያ ላኢላሃ ኢላላህ የሚለውን እወቅ። ያኒ መጀመሪያ አላህ ከሁሉም ላኢላሃ ኢላላህ የሚለውን እንድናውቅ እያዘዘን ነው። ከአላህ በስተቀር ሌላ አምላክ እንደሌለ። ላኢላሃ ኢላላህ የተውሂድ ከሊማ ናት፣ የተውሂድ ንግግር ናት። ከሁሉም አስቀድመን ላኢላሃ ኢላላህ የሚለውን እንድናውቅ ከዚህ አስቀጥለን ደግሞ ሌላውን እንድናስከትል አላህ እያዘዘን ነው። ስለዚህ አላህ በመጀመሪያ ተውሂድን ማስቀደሙ ዓላማ አለው። ሰዎች የሚሰባሰቡት በተውሂድ መሆኑን የሚያመላክት ነገር ነው ማለት ነው። ለዚያም ነው ታላቁ ሰሐቢ ጁንዱብ ብን ዓብድላህ እብኑ ማጃህ በዘገቡት ሐዲስ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ወነሕኑ ፊትያኑን ሐዛዊራ፣ እኛ እኮ ወጣቶች ወይንም ደግሞ ለአቅመ አዳም ልንደርስ አካባቢ በነበረበት ወቅት ከነቢያችን ጋር ነበርን፣ ከነቢያችን ጋር ነበር። ኩና ነተዓለሙ ልኢማነ ቀብለ አን ነተዓለመ አልቁርአን፣ ፈተዓለምና ልኢማን ቀብለ አን ነተዓለመ አልቁርአን። ቁርአንን ከመማራችን በፊት፣ ነቢያችን ቁርአንን ከማስተማራቸው በፊት እኛን ምን ያስተምሩን ነበር አሉ? ኢማንን ያስተምሩን ነበር፣ ተውሒድን ያስተምሩን ነበር፣ አንድ የምንሆንበትን መስመራችንን መንገዳችንን ያስተምሩን ነበር አሉ። ثم تعلمنا القرآن፣ ከዚያ ኢማንን ከተማርን በኋላ ቁርአንን ተማርንና ፈዝደድና ቢሂ ኢማና፣ ቁርአን በመቅራታችንም ኢማናችን ጨመራል። ስለዚህ መጀመሪያ የሚያዘው ኢማን ነው። ሰዎችም አንድ መሆን የሚችሉት ኢማናቸውን ዋናውን መንገድ ሲይዙ ነው። ለዚያ ነው እኮ ታላቁ ዓሊም አቡ ሐኒፋ ረዲየላሁ ዐንሁ اعلم أن الفقه في الدين ያሉት፣ اعلم أن الفقه في الدين أفضل من الفقه في الأحكام። በዲን ጉዳይ አስቀድሞ ማወቅ በሌሎች ነገራቶች ከማወቅ ይቀደማል ያሉት። ስለዚህ ሰዎች አንድነት ይምጣ ከተባለ፣ አንድነትን ከፈለጉ መጀመሪያ የዓቂዳ አንድነት መኖር አለበት። የዓቂዳ አንድነት መኖር አለበት። በአሁኑ ሰዓት ግን አንዳንድ ሰዎች አንድነት የሚባለው ከሙስሊሞች እንዲነሳ በመጀመሪያ ተውሂድ እንዲተው አደረጉ። ተውሂድን አነወሩ። ትክክለኛውን መስመር የምንይዝበትን የእስልምናችንን መሰረታዊ ነገር ተውሂድን ጣሉ፣ ተው መሰረታዊ የሆነውን ነገር። ዓበ الكلام أناس لا عقول لهم ይላሉ ዑለማዎች። ሰዎች መጡና ትክክለኛውን ተውሂድ ማነወር ጀመሩ። وما عليه إذا عابوه من ضرر፣ ነገር ግን የፈለገውን ያክል ቢያነውሩት ስላነወሩት ጉዳት አያመጡም። ተውሂድ ተውሂድ ነውና። ما ضر شمس الضحى في الأفق طالعة። ስለዚህ ዑለሞች ሲመስሉ ምን አሉ? ፀሐይ ላይ ጠዋት ላይ የምትወጣዋ ፀሐይ፣ ضሕዋ ላይ የምትወጣዋ ፀሐይ ፀሐይ ለመሆኗ የሚጠራጠር የለም። ነገር ግን ألا يرى ضوءها من ليس ذا بصر፣ የእይታ ባለቤት ያልሆነ ሰው፣ ማየት የማይችል ሰው ፀሐይዋን አለማየቱ አልወጣችም የሚለውን አያሳይም። አሁንም ብዙ ሰዎች ተውሂድን ኢንካር ማድረጋቸውና ማነወራቸው ተውሂድ ትክክለኛ የእስልምና መሰረት አይደለም የሚለውን አያመላክትም። ባጭሩ አንድነት የሚመጣው የዓቂዳና የተውሂድ አንድነት ሲኖር ነው ማለት ነው። የአንድነት ትርጉም ያልገባቸው ግን ምን ይላሉ? ለምን ኡማውን ትበትናላችሁ? እንዲህ ሲሉ ይስተዋላሉ። إخوة الإيمان፣ ለምን እንደዚህ እንደሚሉ ታውቃላችሁ? የአንድነት ትርጉም ስላልገባቸው ነው። የአንድነት ትርጉም ስላልገባቸው ነው። مع من نتحد، مع من نتحد؟ مع من يبيح عبادة غير الله፣ ከአላህ ውጭ ያለን እንድናመልክ ከሚፈቅድ ሰው ጋር ነው አንድ የምንሆነው። ከማን ጋር ነው አንድ የሚሆነው? نتحد مع من يقول الله فوق العرش፣ አላህ ከዓርሽ በላይ ነው። ሲፈልግ ደግሞ ከዓርሽ ላይ ይቀመጣል። ሲፈልግ ደግሞ ዓርሽ ላይ ተቀምጦ እግሩን ኩርስይ ላይ ያደርጋል። ሲፈልግ ደግሞ አላህ ዓርሽ ላይ ሆኖ ሌሊት ሌሊት ይወርዳል። ሲወርድም ዓርሽን ሳይለቅ ነው። ሲፈልጉ አላህ የቅያማ ቀን እግሩን ጀሃነም ውስጥ ያስገባል። ሲፈልጉ አላህ ነጃሳዎችን መንካት ያመቻል፣ ሊነካ ያመቻል። ያኔ መንካቱ የማያመች ነገር አይደለም። ሲፈልጉ አላሁ ተዓላ በትንኝ ክንፍ ላይ መቀመጥ ይችላል ከሚሉ ሰዎች ጋር ነው አንድ የምንሆነው። ነተሒዱ መዓ ሃኡላ፣ ነተሒዱ መዓ ሃኡላ። እንዴት ነው አንድነት የሚመጣው? እንዴት ነው አንድ የምንሆነው? ሲፈልጉ ነሳራዎች እንደሚያምኑት ተውሂድ አንድ ሆኖ ሳለ ተውሂድ በሶስት ይከፈላል ይላሉ፣ ስላሴ እንደሚሉት ማለት ነው። እንደዚሁም ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ጂፋ ይሏቸዋል። አፈር በልቷቸዋል፣ በስብሰዋል ቀብራቸው ውስጥ። ከነዚህ ጋር ነው አንድ የምንሆነው። ለነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ተብሎ የታረዱ ከብቶችንና የታረዱ እርዶችን በክት ከሚላቸው ሰው ጋር ነው አንድ የምንሆነው። ነቢያችን መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ የኔን ቀብር የዘየረ ምልጃዬ ትገባዋለች ብለው ሳለ አንዳንዶች ግን የነቢዩን ቀብር የዘየረ ሽርክ ላይ ይወድቃል ብለዋል። እንደሚታወቀው ከነዚህ ጋር ነውና አንድ የምንሆነው። ነተሒዱ መዓ ሃኡላ ከይፈ ነተሒዱ ኢኽወተል ኢማን? እንዴት ነው አንድነት የሚመጣው? እንዴት ነው አንድ የምንሆነው? አንድነት እኮ የውስጣዊ አንድነት ሲመጣ ነው። መሰረቱ የውስጣዊ አንድነት ነው። ከይፈ ነተሒዱ መዓ መን አሐለ ዲማአ አልሙስሊሚን፣ የሙስሊሞች ደም ሐላል ነው ይፈቀዳል ካለ ጋር እንዴት ነው አንድ የምንሆነው? ለዚህም እንደ ምሳሌ ያክል የውሃብያዎች መሪ ሙሐመድ ብኑ ዓብዱልዋሃብን እንመልከት። ሙሐመድ ብኑ ዓብዱልዋሃብ ከሽፉ ሹብሃት በሚለው ኪታቡ ምንድን ነው ያለው? ምንድን ነው ያለው? إخوة الإيمان من دخل في دعوتنا فله ما لنا وعليه ما علينا። ወደኛ ዳዕዋ የገባ፣ እኛ ወደምንለው የመጣ፣ እኛ የምናምነውን ያመነ እኛ የምናገኘውን ያገኛል። በእኛ ላይ የሚመጣውን ጣጣ፣ በእኛ ላይ የሚመጣውን ችግር አብሮ ይቋቋማል። ከዚህ አስከትሎ ምንድን ነው ያለው? ወመን ለም የድኹል ፊ ዳዕወቲና፣ ወደኛ ዳዕዋ ያልገባ ግን ፈሁወ ካፊሩን ሙባሑ ደም፣ ይህ ሰው ካፊር ነው፣ ደሙ ይፈቀዳል፣ ደሙ ሐላል ነው አላለም ሙሐመድ ዓብዱልዋሃብ? ከሽፍ ሹብሃት በተባለው ኪታቡ ነው ይሄን ያለው። ታዲያ እንደዚህ ብሎ ደማችን የሙስሊሞች ደም በአጠቃላይ ሐላል ነው ካለ ሰው ጋር ነው አንድ የምንሆነው? በጭራሽ። ለማንኛውም ሙሐመድ ብኑ ዓብዱልዋሃብ ወደ ተጣራው ዳዕዋ ያኒ ተንፊዝ ሲያደርግ፣ ያኒ የተናገረውን ነገር እንደፈጸመ ለማመላከት ያክል እንደ ምሳሌ ብንመለከት አንድ ሙአዚን ሒጃዝ ላይ አዛን ካደረጉ በኋላ በነቢያችን ላይ ሰለዋት አወረዱ። ይሄ ደግሞ በሐዲስ ወርዷል። ነቢያችን መን ዘከረኒ ፈልዩሰሊ ዐለየ ብለዋል። እኔን ያወሳኝ፣ የኔን ስም ያወሳ ሰው በእኔ ላይ ሰለዋት ያወርድ። እንደዚሁም ደግሞ በሌላ ሐዲስ ኢዛ ሰሚዕቱም ልሙአዚነ ፈቁሉ ከማ የቁል ሱመ ሰሉ ዐለየ ብለዋል። አዛን አድራጊው አዛን በሚያደርግበት ሰዓት ልክ እሱ እንደሚለው በሉና ከጨረሰ በኋላ ሶላት አውርዱብኝ ብለዋል። ይህንን ተከትሎ አንድ ሙአዚን በነቢያችን ላይ ድምፁን ከፍ አድርጎ ሶላት አወረደ። ሶለዋት ስላወረደ ብቻ አስጠርቶ እንዲገደል አላደረገው። ታዲያ እነዚህ ጋር ነው አንድነት የሚመጣው። ዓሊይ፣ ኢማሙ ዓሊይ እኮ ተናግረዋል። ኢማሙ ዓሊይ ተናግረዋል። ሰየርጅዑ ቀውሙን ሚን ሃዚህ ልኡማ፣ ከዚች ኡማ ሰዎች ይመጣሉ፣ ዕንደ እቅትራብ ሰዓት ኩፋራ፣ ከሃዲያን የሆኑ በአላህ የካዱ የቅያማ ቀን ሲቀርብ ሰዎች ይመጣሉ። አንድ ሰው ጠየቃቸው፣ ያ አሚር አልሙእሚኒን ኩፍሩሁም ቢማዛ አቢልኢሕዳስ አም ቢልኢንካር? አንቱ የሙእሚኖች መሪ ሆይ የእነዚህ ሰዎች ኩፍር በምንድን ነው? አዲስን ነገር በማምጣት ነው ወይንስ የነበረውን በመቃወም አላቸው። ኢማሙ ዓሊይ ምንድን ነው ያሉት? በል ቢልኢንካር፣ እነዚህ ሰዎች የነበረውን ሸሪዓውን በመቃወም ነው እንጂ የሚመጡ አሉ። ዩንኪሩነ ኻሊቀሁም፣ ጌታቸውን ይቃወሙና ጌታቸው ያላቸውን ይጥሱና ፈየሲፉነሁ ቢልጅስሚ ወልአዕዳ፣ በአካልና በክፍለ አካላት ይገልጹታል። እንዲህ አይነት ሰዎች ይመጣሉ አሉ። ኢማሙ ዓሊይ ይመጣሉ ብለው ከገለጿቸው ሰዎች ኩፋራ ከሃዲያን ካሏቸው ጋር ነው አንድነት የሚሆነው። እስልምና እኮ የነጠረ ነው። እስልምና ከሁሉም የጠራ ነው። እስልምና ደነስ የሌለበት ግድፈት የሌለበት ሃይማኖት ነው። إن الدين عند الله الإسلام። ታዲያ እነዚህ ጋር እንዴት ነው አንድ የሚሆነው? ለምሳሌ በአሁኑ ሰዓት የኢኽዋኖች ሐረካ ለዚህ ምስክር ይሆነናል። ለዚህ ምስክር ይሆነናል። ኢኽዋኖች ብሎ ማለት በአሁኑ ሰዓት ሐበሻ ላይ ያሉ ብዙ ወሃቢያዎች የያዙት መንገድ ነው። ይህ መንገድም የነ ሰይድ ቁጡብ መንገድ ነው። ሰይድ ቁጡብ ማን ነው? ሰሓበቶችን የሚሳደብ ሰው፣ የኸዋሪጆችን ዓቂዳ ግልጽ ለማድረግ የመጣ ሰው። ሰይድ ቁጡብ ማን ነው? ኡመተል ኢስላሚያ፣ የእስላማዊ ኡማን ያኒ በአሁኑ ሰዓት ያሉ ሙስሊሞችን በሙሉ ካፊር ናቸው ብሎ የሚጠራ ሰው ነው። ደማቸው ሐላል ነው፣ ገንዘባቸው ሐላል ነው የሚል ሰው ነው። ሰይድ ቁጡብ ማን ነው? ሰይድ ቁጡብ ማን ነው? በፊቅህ እሽቲጋል፣ ፊቅህን የሚቀራ ሰው፣ ፊቅህን እየቀራ ጊዜውን የሚያሳልፍ ሰው፣ ይህ ሰው ጊዜውን ባልሆነ ነገር እያጠፋ ነው። መድያዓቱን ሊልዑምሪ ወልአጅር፣ ምንዳውንና እድሜውን እያባከነ ነው ያለ ሰው ነው። ለቀድ እርተደት ልበሸርየቱ ብሎ ገልጿል። የሰው ልጅ በሙሉ በአሁኑ ሰዓት ሪዳ ላይ ወድቋል፣ ከፍሯል፣ እስልምናን ለቋል ያለ ሰው ነው። ሰይድ ቁጡብ የጥዓኑ ፊ አንቢያኢላህ፣ የአላህ ነቢያቶችን ይተቻል፣ ይሰድባል። ወየሕቂሩሁም ወየተሂሙሁም ቢሽርክ፣ ይንቃቸዋል፣ ሽርክ ላይ ወድቀዋል ብሎ ይናገራል። እስኪ ዚላሉል ቁርአን የሚለው ኪታቡን እንመልከት። ቢዛዕሚሂ ነቢዩላህ ዩሱፍ ዝሙትን ለመፈጸም ፍላጎት ነበራቸው ብሎ የተናገረ ሰው ነው። ነቢዩላህ ኢብራሂም ካነ ሙሽሪከን ያዕቡዱ ገይረላህ ያለ ሰው ነው። ከአላህ ውጭ ያለን ሲያመልኩ የነበሩ ሙሽሪክ አጋሪ በአላህ የሚያጋሩ ነበሩ ያለ ሰው ነው ሰይድ ቁጡብ ብሎ ማለት። ታዲያ እነዚህ ኢኽዋኖች ሰይድ ቁጡብ የሚያራምደውን ሐሳብ የሚያራምዱ፣ ሰይድ ቁጡብ የሚያስተምራቸውን አስተምህሮቶች የሚያስተምሩ ሰዎች ናቸው በሀገራችን ላይ ያሉ ማለት ነው። ምንም ያክል እንኳን ሳይመቻችላቸው ቀርቶ ነገሩ ባሉበት ቢቀሩም አካሄዱና መንገዱ ግን የሰይድ ቁጡብ ነው። ሰይድ ቁጡብ ደግሞ እንደገለጽ ነው ለቀድ ارتدت البشرية إلى عبادة العباد ያለ ሰው ነው። ያኒ ሰዎች በሙሉ ክደዋል፣ ባሮችን እየተገዙ ሰዎች ሰዎችን እየተገዙ ክደዋል ያለ ሰው ነው። ወነከሰት ዐን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ከሚለው ርቀዋል ያለ ሰው ነው። አንዳንድ ሰዎች አዛን ማድረጊያ ወጥተው፣ አዛን ማድረጊያ ቦታዎች ላይ ወጥተው አዛን ለማድረግ ላኢላሃ ኢለላህ ቢሉም እንኳን የላኢላሃ ኢለላህን ትርጉም አላወቁምና እምነታቸውን ለቀዋል ያለ ሰው ነው። ኢኽዋኖች የሚያራምዱት ይህን ነው። በአጠቃላይ ጠቅለል ስናደርገው ሰይድ ቁጡብ ሽብርን ለማራመድ የመጣ ሰው ነው። በአሁኑ ሰዓት አንድ ሰው ተውሂድ እየተነካ ከእስልምና ውጭ ያለ ሃይማኖት ተቀምጦ ዝም ብሎ እስከተቀመጠ ድረስ ሙሽሪክ ነው የሚል ሰው ነው። የግድ ለውጊያ መውጣት አለበት። ይህ ነው ሰይድ ቁጡብ። ይህ ነው ሰይድ ቁጡብ። ታዲያ እንዴት ነው ይህንን ሰው የምንከተለው? ታዲያ እንዴት ነው ይህንን ሰው ያኒ መንገዱን የምንይዝለት? ከእንደነዚህ አይነት ሰዎች ጋር ነው አንድነት የሚኖረው? በጭራሽ። ስለዚህ በአሁኑ ሰዓት መጥተው አንድነት ይኑር፣ አንድነት ይምጣ፣ አንድ ይሁን የሚሉ ሰዎች አንድነት በእስልምና በዓቂዳና በተውሂድ እንጂ አንድነት በአንድ በመሰባሰብ አይደለም የሚመጣው። በአንድ በመሰባሰብ አይደለም። በአንድ ለመሰባሰብ ከሆነ እኮ በአንድ አገር ላይ ከ10 በላይ ሃይማኖቶች በአንድ ሊሰባሰቡ ይችላሉ። ነገር ግን አንድነት ቢኢቲሓድ አልዓቂደቲ ወተውሂድ፣ የዓቂዳና የተውሂድ አንድነት ሲመጣ ነውና። ስለዚህ በአሁኑ ሰዓት አንድነት አንድነት ብለው የአንድነት ትርጉም ያልገባቸው ሰዎች ይህንን በደንብ አድርገው ሊረዱት ይገባል። ሌሎች ደግሞ ምን ይላሉ? እናንተ እኮ ልክ እንደነሱ ወይም ደግሞ እነሱ እንደናንተ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላሉ። እነሱም ላኢላሃ ኢለላህ እያሉ እናንተም ላኢላሃ ኢለላህ እያላችሁ እንዴት ነው ባንድ የማትሄዱ? ለእነዚህ ሰዎች መልሱ ሸሪዓ በጭራሽ ይሄንን አላስተማረንም። ምክንያቱም በሸሪዓ ሙስሊም ሙእሚን የሚባለው ሁወ አለዚ የቁሉ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሙዕተቂደን ማዕና ዛሊከ ዐለ ሰዋብ ولم يبطل إسلامه بالردة أو بما يناقض معنى الشهادتين። ሙስሊም የሚባለው ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ዝም ያለ ሳይሆን የሁለቱን ማዕና እያወቀ የተናገረ፣ የላኢላሃ ኢላላህን ትርጉም ሳያበላሽ አስተካክሎ ያመነ ነው ያለው ሁሉ ሙስሊም አይባልም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለው ሁሉ ሙስሊም እንደማይባለው ደግሞ አሁን ከምናያቸው፣ አሁን ያኒ ማንነታቸውን ከምናየው ከፋጢሚዮች ቅሷ እንረዳለን። ኢንሻአላህ ለዛሬው በዚህ ላይ እናቁምና ስለ ፋጢሚዮች ቀጥለን የፋጢሚዮችን ማንነት አውቀን ከዚያ በኋላ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሁሉ ሙስሊም ነው የሚሉ ሰዎች ምን ያክል ስህተት ላይ እንደሆኑ ግልጽ እናደርጋለን። አላይ ሐል አሁን ቀጥታ ከሺዓ ቡድኖች መካከል ፋጢሚ ወደሚባሉት እንሸጋገራለን። አላሁ ተባረከ ወተዓላ በሐቅ ላይ ከሚጸኑት ሰዎች አድርገን። አላሁመ እርዙቅና ሰባተ ዐለል ሐቅ። ኢንሻአላህ አሁን ደግሞ ከፋጢሚያ ንጉሶች መካከል አንዱ የሆነው ሐኪም ቢአምሪላህ ስለሱ እናያለን። ሐኪም ቢአምሪላህ ብሎ ማለት ከሺዓ አማኞች መካከል ሲሆን በመጨረሻ ጌትነትን ተጣርቷል። ሐኪም ቢአምሪላህ የሚባለው ሰው ነው። ፋጢሚ ከሚባሉት የመጨረሻ ንጉስ ማለት ነው። ግብፅ ውስጥ የነበረ ሰው ነው። አቡ ዓሊ አልመንሱር ኢብን አልዓዚዝ ኢብን አልሙዒዝ አልፋጢሚ ይባላል ስሙ። ይህ ሰው ከሰለፎች ዘመን፣ የሰለፎች ዘመን ካበቃ በኋላ አራተኛው ክፍለ ዘመን ላይ የመጣ ሰው ነው። ቁቲለ ፊ አዋኢል አልቀርን አልኻሚስ፣ አምስተኛው ክፍለ ዘመን መጀመሪያዎቹ ላይ ነው የተገደለው። ይህ ሰው ያኒ ሐኪም ቢአምሪላህ የሚባለው ሰው ማለት ነው። ካነ ሻዘን ፊ ፊክሪሂ፣ አስተሳሰቡ የአፈንጋጮች አስተሳሰብ ነበር። አስተሳሰቡ ጭራሽ እስልምና ጋር የሚስማማ አስተሳሰብ አልነበረም። እስልምና ያዘዘው፣ እስልምና ያስተማረው አስተሳሰብ አይደለም። ቀተለ ከሲራ ሚን ናስ ቢላ ሰበብ፣ ንጉስ ስለነበረ ንግስናውንም ስልጣኑንም ተጠቅሞ ያለምንም ምክንያት በጣም ብዙና ብዙ የሆኑ ሰዎችን ገሏል። ይህ ሰው ብዙ ሰዎችን ገሏል፣ ብዙ ሰዎችን አሰቃይቷል። ሐኪም ቢአምሪላህ ከሺዓዎች መካከል ሆኖ ሳለ ንግስናን አግኝቶ ስልጣኑና ስሙ ሲገንለት መጨረሻ ላይ እንደ ኑምሩድ እና እንደ ፊርዓውን ፈቃለ አነ ረቡኩም አልአዕላ ብሎ እንደተጣራው ፊርዓውን ማለት ነው። እሱም ጌትነትን ተጣራ። እኔ ጌታ ነኝ ማለት ጀመረ። እኔ አላህ ነኝ ብሎ ራሱን አላህ እያለ መሰየም ጀመረ። ሐኪም ቢአምሪላህ ይባላል። ከዚያም በኋላ በሱ አባባል አላሁ ተዓላ ነቢያትን ለሰው ልጆች ረሕማ አድርጎ እንደላካቸው ሁሉ እሱም ሰዎችን እየመረጠ ከተከታዮቹ ነቢይ ነህ እያለ መላክ ጀመረ። ሐኪም ቢአምሪላህ ይባላል። ተመልከቱ፣ ይህ ሙስሊም ነኝ ብሎ ነው። አንዱ ሐምዛ ይባላል። ሌላኛው ደግሞ ሙሐመድ እብኑ ኢስማኤል አድሩዚ ይባላል። አድሩዚ። ሐምዛና ሙሐመድ የሚባሉትን በዋነኝነት ነቢይ አድርጎ ላካቸው። ወደ ሻም አካባቢ ሙሐመድ ድሩዚ የሚባለውን ላከ። በአሁኑ ሰዓት ሻም ውስጥ ዱርዚ ወይንም ድሩዝ የሚባሉ ቡድኖች አሉ። ሙስሊሞች ነን ብለው ነው፣ ከሺዓ ቡድኖች መካከል ናቸው። እነዚህ ሰዎች የእነዚህ ተከታዮች ናቸው። ታዲያ ሙሐመድ ድሩዚ የሚባለው ወደ ሻም ሂዱ፣ እኔ ነብይ ነኝ፣ የአላህ ነብይ ነኝ፣ ሙሐመድ እባላለሁ ብሎ ሲጣራ ሰዎች ጠየቁት፣ ግልጽ እንዲያደርግላቸው ማለት ነው። ጌታዬ ሐኪም ቢአምሪላህ ንጉሱ ነው፣ እሱ ነው አላህ እኮ፣ እኔ ደግሞ ሙሐመድ ነኝ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብላችሁ መስክሩ እንጂ አለ። በዚህ ሰዓት ሰዎች ግራ ገባቸው። ታዲያ ሙስሊሞች ጠንካራ ስለነበሩ መጀመሪያ የኸለፎች ጊዜ ነበር ይህ ነገር የተከሰተው። ሙሐመድን ገደሉት። ዱሩዚ፣ ሙሐመድ ዱሩዚ የሚባሉ ማለት ነው። ከዚያ በኋላ የእነዚህ ፊርቃዎች ባለበት እዚያው ሻም ውስጥ እስካሁን ድረስ አለ። የእነዚህ ተከታዮች ታዲያ ምን ይላሉ? ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ይላሉ። ሱብሓነላህ። አሁን ድረስ ታዲያ ላኢላሃ ኢለላህ ሲሉ የሚፈልጉት ላኢላሃ ኢለላህ ከአላህ በቀር ሌላ አምላክ የለም በሚሉበት ሰዓት አላህ ብሎ የሚጠሩት ማንን ነበር? ሐኪም ቢአምሪላህ የሚባለውን ንጉስ። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው በሚሉበት ሰዓት የሚፈልጉት ማንን ነው? ሙሐመድ ዱሩዚ፣ ወደ ሻም ሀገር የላከው ሙሐመድ የሚባለውን ነበረ። ታዲያ እነዚህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስላሉ ሙስሊሞች ናቸው የሚለውን አያሲዝም። አኪድ ሙስሊሞች አልነበሩም። ነገር ግን ድንበር አለፉና ያኒ ጌትነት መጣ፣ ደረጃ ደረሰ ሐኪም ቢአምሪላህ። ኢኽወተል ኢማን፣ እዚህ ላይ ልብ በሉ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ሰው በሙሉ ሙስሊም ነው የሚሉ ሰዎች እነዚህን ሰዎች ምን ሊሏቸው ነው? የሐኪም ቢአምሪላህ ሰዎችን ተከታይ ምን ሊሏቸው ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስላሉ እነሱ ሙስሊሞች ናቸው ሊሉ ነው ወይንስ ከዚህ ንግግራቸው ሊመለሱ ነው? ግልጽ ነው ኢኽወተል ኢማን። ለዚህ ነው ላኢላሃ ኢለላህ ያለ ሰው ሁሉ ቀጥ ያለ ኢማን አለው የሚለውን አያመላክትም ያልነው። ላኢላሃ ኢለላህ እያለ አላህን ቢሳደብ ሙስሊም አይባልም። ላኢላሃ ኢለላህ እያለ አላህ ተሰቅሏል፣ ወርዷል፣ ተቀምጧል፣ በላይ ሆኗል ቢል ሙስሊም አይሆንም። እነዚህ ሰዎችም እንደገለጽነው ከሺዓዎች መካከል ነው። ሺዓ በ20 ተከፍሏል። ከሺዓ መካከል ኢስማኤልያ የሚባሉት ናቸው። ብዙ ኩፍር የሆኑ ንግግሮችን ይነጋገራሉ። ሸሪዓ ከሸሪዓ የወጡ ንግግሮች፣ ለምሳሌ አንድ ሰው ሲሞት ሩሑ ወደ ሌላ ሰው ትሸጋገራለች ይላሉ። ጀነት እሳት የሚባል የለም ይላሉ። እኛ ቁርአን የሙስሊሞች መጽሐፍ ነው እንደምንለው ሁሉ ሙንፈሪድ ቢዛት የሚባል መጽሐፍ አላቸው። አንዳንዶች ያኒ ዚዋጅ ጋብቻ ከነሱ ውጭ ካለ ሰው ጋር መጋባት አይፈቀድም ይላሉ። እንደዚሁም ደግሞ አንድ ሰው የእኛን ዓቂዳ መማር ያለበት 40 ዓመት ሲሞላው ነው ይላሉ። የሌለ ነገር ነው። እነዚህ እኮ ሙስሊሞች ተብለው ነው። ሰዎች በሶስት የተከፈሉ ናቸው ይላሉ። መስጂድ የሚባል የላቸውም። ነገር ግን ኸልዋ መደበቂያ ነገር ያላቸው እዛ ውስጥ እየተደበቁ ጅኖችን ያመልካሉ። እንዲህ አይነት ሰዎች ናቸው። መስጂድ ውስጥ መስጂድ ነው እያመለክን ነው ብለው ምናልባት በአንዳንድ ቪዲዮዎች ላይ አይተን ከሆነ አንዳንዶች እየደነሱ፣ አንዳንዶች እየጨፈሩ፣ አንዳንዶች ያልሆነ ድርጊቶችን እየፈጸሙ እናያለን። እንዲህ አይነት ሰዎች ናቸው። እነዚህ ሙስሊሞች ናቸው ተብለው ነው። የሚገርመው እስካሁን ድረስ የሚከተላቸው ሰዎች አሉ። እስካሁን ድረስ ከፊሎቹ ድንበር ያለፉ ናቸው። ከፊሎቹ ደግሞ በአንዳንድ መሳላዎች ብቻ ነው ወጣ ያሉት። ባጭሩ ፋጢሚ የሚባሉት ወይም ደግሞ ከሺዓ ቡድኖች መካከል የሐኪም ቢአምሪላህ ተከታዮች የሆኑት ጥመት ላይ ነው ያሉ። ሸሪዓ ያላስተማረው ነው የሚያስተምሩ። ሌላው የሺዓ ቡድኖች ደግሞ ያው የምናውቃቸው ናቸው። ከፊሎች ያኒ ነቢያችን ሙሐመድ ነቢይ አይደሉም ይላሉ። ከ20 ቡድኖች መካከል ማለት ነው። ነቢዩ ሙሐመድ ነቢይ አይደሉም፣ ኢነማ ጅብሪል ተሳስተው ነው በሳቸው ላይ ያወረዱት፣ ተሳስተው ለዓልይ ነበር መልእክቱ ይላሉ። እና ላኢላሃ ኢለላህ ሙሐመዱን ረሱሉላህ በሚለው ቦታ ምንድን ነው የሚሉት? ላኢላሃ ኢለላህ ዓሊዩን ረሱሉላህ። አላህ ይጠብቀንና እንዲህ ይላሉ። ከፊሎች ደግሞ አይ ሙሐመድ የአላህ መልእክተኛ ናቸው፣ ነገር ግን አቡበክር፣ ዑመር፣ ዑስማን፣ ዓኢሻና ሐፍሳ የእሳት ናቸው፣ ዓሊይ ብን አቢ ጣሊብ የአላህ ወልይ ናቸው ይላሉ። እነዚህ ሺዓዎች ናቸው። በአሁኑ ሰዓት አሁን ሰዓት ድረስ አሉ። እኛ አህሉል ቤቶችን ወዳጆች ነን ብለው ማለት ነው። ብዙ ሰሓበቶችን የሚሳደቡ፣ ብዙ ሰሓበቶችን የሚያስከፍሩ። የሚገርመው ከነዚህ ሺዓዎች መካከል አንድ ሰው በህልሙ ሰይደና አቡበክርን ያያቸዋል ይላሉ። አቡበክር ስዲቅ በህልሙ አቡበክርን ያያቸውና ያያቸው ደግሞ ውሃ በጠማበት ሰዓት ነበር። ውሃ ጠምቶት ነበር በሰዓቱ። ታዲያ አቡበክር ውሃ ይዘው መጡና እንካ ጠጣ ብለው ሰጡት። በህልሙ ነው። ይህ ሰው ካንቱ አልቀበልም፣ አቡበክርን አልወዳችሁም ብሎ ካንቱ አልጠጣም አለ። በህልሙ እኮ ነው። ሱብሓነላህ። ከዚያ ሌላኛው ሰው መጣ። ያ የመጣው ደግሞ ውሃ ይዞለት ሰይዱና ዑመር ነበሩ። ዑመርንም ካንቱ አልቀበልም አላቸው።
ዑስማን መጡ። ዑስማንም ካንቱ አልቀበልም አላቸው። በህልሙ ነው የሚያየው። መጨረሻ ላይ ዓሊይ ውሃ ይዘውለት ሲመጡ ካንቱማ እቀበላለሁ፣ አንቱ እኮ ትልቅ ሰው ናችሁ ብሎ ውሃ ሊቀበል ሲል ዓሊይ በጥፊ መቱት። እነሱን ካልወደድክ እኔንም አልወደድክም ማለት ነው። ከዚያ በኋላ በጥፊ ሲመቱት በህልሙ ላይ አፉ ተጣመመ። ከእንቅልፉ ሲነሳም አፉን ተጣሞ አገኘው። ሱብሓነላህ። ይሄ ሆኖም ግን ያላመኑ አሉ። አሁን ድረስ አቡበክር፣ ዑመር፣ ዑስማንን ካፊሮች ናቸው የሚሉ ሰዎች አሉ። ሊገርመን ይችላል። አቡበክርን፣ ዑመርን፣ ዑስማንን ካፊሮች ናቸው የሚሉ ሰዎች። ዓኢሻ፣ ሰይደቱና ዓኢሻ የነቢያችን ሰለላሁ ዐለይሂ ወሰለም ታላቋና ተወዳጇ ሚስትን ዚና ፈጽማለች፣ ዝሙት ፈጽማለች ይላሉ። ከዚህ ውጭም ብዙ አጃኢብ የሚናገሩት ነገር አለ። አላሁ ተባረከ ወተዓላ ሐቅን አውቀን አጥብቀን የምንይዝ ያድርገን፣ ባጢልን ደግሞ በባጢልነቱ አውቀን የምንርቀው ያድርገን። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.